ሰላም አለይኩም ውድ ተመልካቾች፣ እንደምን አላችሁ? ዛሬ ያው እንግዲህ ከነ ዳውድ እና ጀማል ጋር ደስታ እያከበር ነው የምንገኘው። በጣም ደስ ብሎኛል። እነሱ ጋርም ስለተገናኘው በጣም ነው ደስ ያለኝ። ዳውድም ጋር እንደዛው አንተዋወቁ ነበረ በአካል፣ በስልክ እናወራለን ሁላችሁም ጋር። ጀማል ጋር ደግሞ ከድሮ ጀምረን በጣም እንቀራረባለን። ስለዚህ ዛሬ ደስ የሚል ፕሮግራም እያከበር ነው የምንገኘው። እንግዲህ ጋሽ ዳውድ ያው ዩቲዩብ ላይ በነገራችን ላይ ብዙ አይደለም፣ አሁን አነጋገር ሁሉ የጠፋብኝ ነው። የመዳም ቅመሞች ምናምን ድሮ ዱላ ምናምን ላንሳው እንደ እንደገና። አዎ። እና የመዳም ቅመሞች የሚለው በነገራችን ላይ አሁን ላይ ሁሉም አሁን የመዳም ታክሲ ምናምን፣ አይ የመዳም ቅመሞች የሚለው ሁሉም ሰውን ይዞት ያን ነው የሚጠቀሙ።
ሁሉም አንተ ነው ያመጣኸው።
ግን ያው እሱ መስተካከል አለበት።
ታሀተል ሙከየፍም ያመጣል ሙዳራ እሱ ነው በቃ።
እና እንደዛ ነው። አሁን ላይ ዩቲዩብም እንድሰራ ቀጣይ ስራ እያሉ ነው ዳውድም በተለይ ዜና ብትሰራ ይለኛል ዳውድ። እኔ አልገባኝም። እኔ ዜና ሰሪ ነኝ ብዬ አላምንም። ኢንሻአላህ እንግዲህ እስኪ ድምጼ ምናምን ያው ሞክርላችኋለሁ። በጀማል ላይ ዜና መሰራበት ዛሬ mood ይዝበታል።
ጤና ይስጥልኝ ውድና የተከበራችሁ በልስ ጀምርላችሁ።
ሰላም ጤና ይስጥልን ውድ አድማጮቻችን፣ እንደምን አላችሁ? እንደምን ከረማችሁም? ጀማል ቲቪ የተባለውና ሀዊ በዛሬው ዕለት የደስታ ቀናችሁን እያከበሩ ስለሆነም እና ይመቻችሁ። ለማንኛውም ጓደኞች
ያንን ዜናውን ከየተለያዩ ዓለም ሚዲያ ከተለያዩ ቦታ ላይ አጣርቶ ቢመጣ ላይ ምን ያህል ያቀርባል።
በጣም ኃይለኛ ነው። ዜና ምናምን በጣም ይችላል። እንደዚህ አይነት ጥሩ ጥሩ እውነተኛ መረጃ አስፈላጊ የሆነውን አሁን ልክ እንደ ፋታ ዴሊ።
እሺ፣ የሚቀጥረኝ ፈልግልኝ። አሁን በዛ አጋጣሚ
ኧረ በራስ ቻናል።
ራሱ ሚዲያ ደግሞ የሚቀጥር ነው ሚዲያው ራሱ።
ሚዲያው ራሱ ይፈልጋል። አሁን
Subscribe አድርጉም like አድርጉም።
ኧረ subscribe ማ አሁን 90 ምን ስንት ነው? 96 ነው አይደል?
ብዙ
100,000 ሳይሞላ ስመለከት በጣም
አንተ 400 ነው 4000 ነው የሚቀረው እኮ፣ ሊገባ ነው 100,000።
አዎ አቁመዋል እኮ፣ subscribe ያርጉ አሁን ቶሎ ብለው።
አዎ እና ደግሞ ያ አሁን እንግዲህ የኔን ደስታ አይተናል።
ኬክን ቆርስ።
የአብዲን ደስታ ደግሞ እኔና ዳውድ እንግዲህ ያው በቅርብ የእሱን ደስታም ትጠብቃላችሁ። ሁላችሁም ያላገባችሁትም
ሙዳራ ይዤ ንግስት ነው አሪፍ ሙዳራ ይዤ ልክ እኔና እሱ እንግዲህ አሁን ሙዳራ ይዘናል፣ ልጅ ይዘናል። በቃ ኢንሻአላህ በራሳችን ሰርተን ጥረን ግረን አሪፍ ኑሮ ለመኖርና ልጆቻችንን በፍቅር ለማሳደግ የበለጠ ከአሁንም በላይ ደግሞ የበለጠ ተስፋ እንዲኖር ሌሎቹ ራሱ ለሌሎቹ አርአያ መሆን አለብን።
አንተማ ማሻአላህ ተባረከላ።
ለምን በሚዲያ ሁሉ ነገር ይዘን እየወጣን ያለን ሰዎች ስለሆን ፍቅር እንዴት መገለጽ እንዳለበት በሚስቶቻችን በልጆቻችን ማሳየት እንችላለን ብዬ ተስፋ አድርጋለሁ። ኢንሻአላህ እንግዲህ ሙዳራውን ደግሞ የእሱም በቅርብ እንጠብቃለን።
ኢንሻአላህ ይሳካል። ቀላል ነው፣ መንገድ ላይ ነው እና ለማንኛውም አሪፍ ነው። ሙዳራ ማለት በነገራችን ላይ ያው ብዙ አያውቋትም አንዳንዶቹ። ሙዳራ ማለት ምን ማለት ነው ያለው ትዳር ማለት ነው እንግዲህ በገጠርኛ ምናምን ነው።
ሙከየፍ ለሚቀመጡት
አሻበል አሻበል አታነካከኝ። እዛማ ችግር ነው።
ኢትዮጵያ የገባ ሰው ቢያንስ ብዙ ነገር እንትን ይልበታል። ከብዙ ዓመት በፊት ኢትዮጵያ ስትመጣ ብዙ ነገር እንትን አይልህም፣ ይጨንቅሃል እያለ ራሱ ይጨንቅሃል። ምን ልስራ ምን ልሁን ለመረጋጋት እና ተመልካች እንዳበረታታ subscribe like በማድረግ ቢያንስ ቪዲዮ እንዲሰራ የተለያዩ ስራዎች እንድታስተዋውቅ እንዲረዳ ተመልካች ወሳኝ ነውና አሁኑኑ እያዩዋችሁ like አድርጉ። እንደገና ደግሞ 100,000 እሱን ያህል አዎ ትንሽ ነው የቀረ። በቃ እሷን ቶሎ ብሎ አድርገን ደስታችንን በኬክ እንድንበላ ብዬ ነው።
በቃ ኢንሻአላህ እዚሁ እናከብራለን ባላ ፈቃድ አብረን ማለት ነው። በደስታ ላይ ደስታ 100,000 ይገባል ብዬ አስባለሁ። ቀላል ነው። ይገባም ነበር ያው እኔ አመት ሙሉ አልሰራሁበትም። ለዛም ያው ዩቲዩብ ካልሰራችሁ ራሱም አያበረታታም። እንደዛም ስለሆነ ነው። ኢንሻአላህ ወደ ድሮ mood ኣችን ደግሞ ተመልሰን ቁም ነገር አዘል ቀልዶችን ወደ እናንተ የምናስተላልፍ ይሆናል። በነገራችን ላይ ከኋላ ካሜራ ላይ የምታዩት የሚቀርጸን ያው ባይታያችሁም እሱም ብዙ talent አለው። አዲስ የዩቲዩብ ቻናል አለው። ከስር ላይ ደግሞ link ኡን ማስቀምጥላችሁናል። እየገባችሁ እሱንም subscribe ታደርጋላችሁ። ካሜራማናችን ካሜራ ላይ ያልገባ ማለት ነው። ኢንሻአላህ ፎቶግራፉን ልታዩ ትችላላችሁ። እሱንም አበረታቱ ላለሁኝ። ለማንኛውም በያላችሁ በሰላማችሁ ይብዛ። ሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአብዲ የደረሰ አብዲ ተከታዮች እንዴት ናችሁ? ልኝ ሰላም ናችሁ? የአብዲ ተከታዮች እንግዲህ አብዲ ባለው ባወራው መሰረት ይኸውላችሁ እኔን እንግዲህ ከሚስቴ ጋር ያው ሙሽራ አደረገኝ አይደለ?
ሙሽራ ነው።
ሙሽራ አደረገን። አብዲ እንግዲህ ያው አውርተነዋል፣ አንደጋግመውም። ብዙ ጊዜ ተሰቃይተን ከስደት የመጣን ጓደኛችን ሳውዲም ሆነን የምንዋደድ ነበር። በአካል እንደዚህ እንደ ዳውድ ባንገናኝ አብረን ቪዲዮ ባንሰራ፣ አሁን ግን የምንሰራ ይሆን ነበር። ደቡብ ሄዶ ጠፍቶን ነው እንጂ ሙስጠፋን ፈለጋ ሄዶ ነው እንጂ አብዲም በጣም ወደው ጓደኛዬ ነው። እዛ እስር ቤት ሆነ ውጭ ሳውዲ ላይ በጣም እንደዋውላለን። ዳውድና እኔ አሁን የተገናኘ ነው ሳውዲ ላይ ሪያድ ነበርን ማለት ነው። እሱ ግን ጧይፍ ስለነበረ ተራርቆ ነው እንጂ በጣም ጓደኛችን ነው ማለት ነው። ስለዚህ እስቲ ምን ትላለህ ስለ አብዲ አንተ?
ሰላም አለይኩም ወራህመቱላሂ። አብዲ ወሎ ቲዩብ ቻናል ተከታዮች የደረሰው አብዲ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ። እንግዲህ አብዲ ጋር ገና ዛሬ እየተገናኘን ነው። ያው በጀማል ሰበብ ሁሉም ይገናኛል ሰበሰበን። አብዲ ማለት በጣም የምንወደው ወንድማችን ነው። በአሰራሩ በተለይ በመዳም ቅመሞች ሙዳራ በሚለው ሙዱ ምናምን በጣም ተሰሚነት ያለው ነው። እንደገና በዱላው፣ ባጠማጠሙ፣ በተለያየ ነገሩ አጅብ ስራው ይታወቃልና በተለይ በተለይ የመዳም ቅመሞች የሚለው ታህተል ሙከየፍ የምትለው አማርኛው ምናምን የተለያዩ እንትኖች አሉት፣ ከሰው ወጣ ያሉ ነገሮች ተወዳጅ ነው በነገራችን ላይ። ነገር ግን ያው ሰዎች ስንባል ሰውን ጣል ጣል የማድረግ እንትን አለብንና እስር ቤት ሲገባ እንግዲህ እዛ መከራ ላይ ሲኖር እይታው በጣም ቀዝቅዟል። እሱም ደግሞ አሁን ከመጣ ያው በየቦታው ስራ ለመፍጠር የራሱን ልክ ዩቱብ ብቻ ለስራ ብሎ ቁጭ ያላለ ሰው ነው እና በየቦታው እየተሯሯጠ የራሱን ስራ በራሱ በቃ በራሱ confidence መስራት ያለበትን ነገር እያመቻቸ ከአሁን በፊት ጠፍቷል። ዛሬ ግን በዚሁ አጋጣሚ ተገናኝተናል። እኔ እንደውም ድምጽህ ብዙዎቹ ምንም ድምጻቸው እዚህ ውላል የማይባሉ ሰዎች ገብተው ዜናውን ሲንቦጨራርቁት ምናምን እመለከታለሁኝ እና እሱ ግን ዜና ላይ ሲሰራ በጣም ችሎታ ያለው ሰው ነው። የተለያየ ነገር በቃ ድምፁ የሆነ አወጣጡ ምናምን በጣም የተለየ ነውና እኔ ዜና ስራ ካሁን በኋላ ትክክለኛ መረጃዎችን ለማህበረሰቡ አቅርብና አንተም ደግሞ ትልልቅ ቦታ ላይ ትገኛለህ እያልኩ ወላሂ ቁም ነገር ነው የምላችሁ። በጣም እንትን እያልኩት ነው እኔ ያለሁት። ለምን
አይደለ flight።